ሰበር መረጃ ከፕሪቶሪያ። በደቡብ አፍሪካ በተካሄደው የሰላም ውይይት የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር እንደሚቋቋም እና ቡድኑ ሙሉ በሙሉ ትጥቅ እንዲፈታ ስምምነት ላይ ተደረሰ። ደቡብ አፍሪካ ለ8 ተከታታይ ቀናት ሲካሄድ የነበረው የሰላም ድርድር የኢትዮጵያ ሉዓላዊነትና የግዛት አንድነትና ዘላቂ የሰላም በሚያረጋግጥ መልኩ በስምምነት መቋጨቱን ታውቋል። ለ2 ዓመታት የዘለቀውና የሰሜኑን ጦር መቋጫ እንደሚሆን የተገመተው የሰላም ስምምነት ፊርማ በዛሬው ዕለት በደቡብ አፍሪካ ፕሪቶሪያ በኢትዮጵያና በህወሓት ተደራዳሪዎች መፈረሙን ያስታወቀው ምንጭ፣ ውይይቱን በሀገራችን ብሔራዊ ጥቅም ባስጠበቀ፣ የህግ የበላይነትን ባረጋገጠና ለውጭ ጣልቃ ገብነት እድል በማይሰጥ መልኩ በስኬት መጠናቀቁ ተገልጿል። ቁልፍ የስምምነት አጀንዳዎች፦ ህወሓት ሙሉ በሙሉ ትጥቅ ለመፍታት መስማማቱን፣ በስምምነቱ መሰረት ከዛሬ ጀምሮ በ30 ቀናት ውስጥ ቡድኑ ሙሉ በሙሉ ትጥቅ እንደሚፈታ፣ ይህን ውሳኔ ተግባራዊ ለማድረግ የሁለቱ ወገን ከፍተኛ ወታደራዊ አመራሮች በ24 ሰዓት ውስጥ አመቺ ቦታ መርጠው ንግግር ያደርጋሉ። ስምምነቱ በተፈረመ 5 ቀናት ውስጥ የሁለቱ ወገን ወታደራዊ አመራሮች የትጥቅ ማስፈታት ሂደቱ የሚመራበትን ዝርዝር አፈጻጸም በጋራ በማውጣት ተግባራዊ ስራዎችን መስራት ይጀምራሉ። የሁለቱ ወገን ከፍተኛ ወታደራዊ መኮንኖች በተገናኙ 10 ቀናት ውስጥ ህወሓት ያሉትን ሁሉንም የቡድንና የከባድ መሳሪያ ለመከላከያ ሰራዊት ያስረክባል። ስምምነቱ በተፈረመ 7 ቀናት ውስጥ የፌዴራል መንግስት መቀሌን ተረክቦ በከተማውና ዙሪያው ሁሉንም አይነት የጦር መሳሪያ ያስፈታል። በአጭር ቀናት ውስጥ አሁን ያለውን የህወሓት መዋቅር ፈርሶ የፌዴራል መንግስት የሚመራው ጊዜያዊ አስተዳደር ይቋቋማል። በሚዋቀረውም ጊዜያዊ አስተዳደር ውስጥ የትግራይ ህዝብ የሚወክል አካል ይሳተፋል። የሀገር መከላከያ ሰራዊት ከጎረቤት ሀገራት የሚያዋስኑ የድንበር አካባቢዎችን ደህንነትና ሰላም የሚያረጋግጥ ስምሪት የሚያደርግ ይሆናል። መከላከያ ሰራዊቱን በማንኛውም የትግራይ አካባቢ ተንቀሳቅሶ ህግ የማስከበር ስልጣኑን ከህወሓት ሙሉ ለሙሉ ይቀበላል። ህወሓት ለተግባራዊነቱ ምንም አይነት እንቅፋት እንደማይፈጥር ተስማምቷል። የሚመሰረተው ጊዜያዊ አስተዳደር በሁሉም የትግራይ አካባቢዎች ማህበራዊ አገልግሎቶችን በፍጥነት እንዲጀምሩ ሁኔታዎችን ያመቻቻል፣ ተግባራዊነታቸውንም ያረጋግጣል። ህወሓት ያለ ፌዴራል መንግስት እውቅና ከማንኛውም የውጭ አካል ጋር ግንኙነት ማድረግ ያቆማል። እንዲህ አይነት ተግባር የሚፈጽሙ ግለሰቦች ካሉ በሀገሪቱ ህግ የሚጠየቁ ይሆናል።